በእሳት የምንበዛ እሳቶች ነን። ብዙ የምንሆን የምናውቅ አይደለም። የሚያልፉ በርካታ ቀናቶች አሉ። እግዚአብሔር እነዚህን ቀናቶች ያነጋል። ታማኝ አባት ነው። ከኛ በላይ ለኛ የሚያስብልን እግዚአብሔር ታማኝ ነው። ስለዚህ አንድ ልብ የምንሆንበት ነው። አሁን የምናለቅስበት፣ እግዚአብሔር ሌሊቱን እንዲያነጋ የምንጠይቅበት ጊዜ ነው። ታጋሾች ታገሱ። ከዚህ በኋላ እኛ መቼም ቢሆን እግዚአብሔር ከኛ ጋር ካለ ማን ይጥለናል? ማንም አይጥለንም። እመኑ ብቻ ለቤተ ክርስቲያን ታዛዦች፣ ለሃይማኖቱ ታዛዦች፣ አውደ ምሕረቱን ሙሉት። እግረ መንገድ ክርስትና ይቅር፣ መሄጃ ሳጣ ዝም ብዬ ልማር ብዬ ገብቼ የሚለው አነጋገር በዚህ ዘመን ኪሳራ ነው። ቤተክርስቲያን የምንሄድበት አጥተን የምንመጣባት አይደለም። ስጋታችን የሚወገደው፣ ሐዘን ትካዜያችን የሚርቀው፣ የደከመ ጉልበታችን የሚታበሰው፣ ከዓይናችን የሚታደሰው፣ ከዓይናችን ላይ እንባ የሚታበሰው የማን ስንሆን ነው? የእግዚአብሔርና የእግዚአብሔር ሲሆኑ ደግሞ ሰዎች አንድ ልብ ናቸው። የዳኑት ሁሉ አንድ እምነት ነበራቸው፣ አንዲት ልብ ነበራቸው ይላል መጽሐፍ። ዛሬ እኮ አንዲት ልብ ነው ያለ። ማርያም ማርያም የሚል ልብ፣ ኢየሱስ አማላጅ ሳይሆን ተማላጅ ነው የሚል ልብ፣ እግዚአብሔር ዓለምን በጥበቡ የፈጠረ ነው የሚል ልብ፣ እግዚአብሔር በቅዱሳኑ ላይ አድሮ ለእኛ ድንቅ ታምር ያደርጋል ብለን የሚያምን ልብ፣ ነገ ይህን ታቦት ከዚህ ከወጣ በኋላ ከነገ ወዲያ ተሰልፎ ታቦቱ የገባበት ቦታ ያለው የድንግል ማርያም ጸበል ይፈውሰኛል ብሎ የሚሰለፍ ልብ ያለን፣ አንድ ልብ ያለን ኦርቶዶክሳውያን ነን። ይሄ ነው አሕዛብን የሚያናድደው። ይሄ ነው ሰይጣንን የሚያሳፍረው። ይሄ ነው የሚያስከፋውና ይሄ ቀን አልፎ ነግቶ ለማየት ያብቃን። እግዚአብሔር አንድ ያድርገን ሁላችንም። ለምንት ይዜዐር ኃያል በኃይሉ ወባዕል በብዝኀ ብዕሉ? ኢያድለወ ሞተ ክርስቶስ ለሥጋ አባሉ። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኵሉ። ኃይለኛ ለምን በኃይሉ ይመካል? ለምንት ይዜዐር ኃያል በኃይሉ? ኃይለኛ ለምን በኃይሉ ይመካል? ወባዕል በብዝኀ ብዕሉ፣ ባለጸጋ በሀብቱ ብዛት። ሁለት አካላት ናቸው አሁን ኢትዮጵያን እያወኳት ያሉት። የዘረኝነት ኃይለኝነት ያላቸው፣ የምላስ ኃይለኞች፣ የቡድን ኃይለኞች፣ የጎራ ኃይለኞች፣ የክፍፍል ኃይለኞች። እነሱ የትኛውም ጥይት ቢተኮስ የማይመታቸው፣ ከፊት ሊሞቱ የተዘጋጁ፣ በእነሱ ጭንቅላት ብቻ የተቀረጹ ሰዎች የሰበሰቡ ኃይለኞች ዳር እስከ ዳር ሞልተዋታል አገሪቱን። ለምን ግን በኃይላቸው ይመካሉ? ለምን በምላሳቸው ይመካሉ? ለምንድን ነው በዘራቸው የሚመኩት? ለምንድን ነው ጊዜ ያነሳን ኃይለኞች ነን ብለው ለምን ይመካሉ? ኃይለኛ ለምን በኃይሉ ይመካል? ጊዜ ይጥላል፣ ጊዜ ያነሳል፣ ያደርሳል መንገድ፣ መንገድ ይመልሳል። ይህን ታውቃላችሁ። የትናንትናው ትልቅ ማታ ላይ ይዋረዳል። ሁሉም ያልፋል። ጠዋት የሰቀልነውን ባንዲራ በዛው አንተው ማታ እናወርደዋለን። ሀገር ራሷ ማታ ማታ ትተኛለች ይመስላል ባንዲራ ስናወርድ። የማይተኛ የለም። ሁሉም ሰው ያንቀላፋል። ጉድጓድ የተማሰለት አለ። ሁሉም የቀብር ስፍራ አለው። 3 ሜትር ወደ ታች የማይወርድ ማንም ሰው የለም። 3 ክንድ ወደ ታች ተቆፍሮለት ይገባል። ሁሉም size አለው። ይሄ ሁሉ ህዝብ አለው፣ የማይሞት የለም። እንዴት የሚሞት ሰው እንደገና ሌላ ሰው ለመግደል ይሮጣል? ስለ ራሱ የአሟሟት ጉዳይ ለምን አያስብም? ቀን አነሳኝ ብሎ የያዝኩት ጥይት አያልቅብኝ መስሎት ለምን ሰው ላይ ጥይት ይተኩሳል? ኃይለኛ ለምን በኃይሉ ይመካል? ጊዜ ባለስልጣን አደረገኝ ብሎ ለምን ሰው ሰውን እየጠላ ይከፋፍላል? ጊዜ ባለምላስ አደረገኝ ብሎ ሰው የራሱን ቡድን አቋቁሞ ሕፃናት እንዲገደሉ፣ ሴቶች እንዲታፈኑ ለምን ያደርጋል? ለምንት ይዜዐር ኃያል በኃይሉ ወባዕል በብዝኀ ብዕሉ። ባለጸጋስ ለምንድን ነው ገንዘቡን ለኃጢአት፣ ለርኩሰት፣ ለተንኮል ለምን ያደርጋል? እኔ ይህን ያህል ገንዘብ ያለኝ ነው ብሎ ወንበዴ እየገዛበት ለምን ምስኪኖችን ያሰቃያል? ለምን ድሆችን ያስጨንቃል? ለምን ለነፍሰ ገዳዮች ብሩን ይበትናል? ኢያድለወ ሞተ ክርስቶስ ለሥጋ አባሉ። ሞት እኮ አለና ኃይለኛ ለምን በኃይሉ ይመካል? ባለጸጋ በሀብቱ ለምን ይኩራራል? በዚህ መሃል ሞት አለ እኮ። ሞት ጉልበት እስኪያልቅ አይጠብቅም። ጀግናውን ይፈጠፍጠዋል። ቤተ መንግስቱን ከንጉስ ከቤተ መንግስት፣ ንጉሱን ከቤተ መንግስት ጎትቶ ያወጣዋል። ፓትርያርክን ካለበት መቅደስ ጎትቶ ያወጣዋል። ግባ ወደ ጉድጓድ ይለዋል። ሞት ሁሉንም በር ያንኳኳል። ሞት ሳይንቲስቱን ከጨረቃ ላይ ጠርቶ መሬት ላይ ይፈጠፍጠዋል። በአካል ሄዶ አስከሬን ሊወርድ ይችላል። ሞት የማይገባበት የለም። ጨረቃ ላይ ስለወጣን አናመልጠውም። ባህር ብንጠልቅ አናመልጠውም። የትም ብንሄድ አናመልጠውም። ከሞት የሚሸሸግ ማን አለ? መኑ ሰብእ ዘየሐዩ ወኢይሬእያ ለሞት። ሕያው ሆኖ የሚኖር ሞትን የማይቀምስ ማን ነው? ሞትን የማይቀምስ የለም። ሁሉ ይሞታል እኮ። ዛሬ እህቶቻችንን ያፈኑት ይሞታሉ እኮ። ምናልባትም ማን ያውቃል እግዚአብሔር የሰራው።
እነሱ በቆዩበት 50 ቀናት ውስጥ የእነሱ 200 አልቆ ሊሆን ይችላል እኮ። ከሳምንት በፊት ጥምቀትን ያከበርኩት ሶማሌ ክልል ነው። ከእሳት ተርፎ እንደገና አዲስ ሆኖ የቆመው መቅደስ ውስጥ እንኳን ጥምቀትን ማክበር ታቦት ማውጣት አስፈሪ የሆነበት ምድር ላይ እግዚአብሔር ታሪክ ቀይሮ መንገዱ ሁሉ በሰው ሞልቶ ነበረ። እግዚአብሔር እኮ ይበቀላል፣ ይችልበታል እኮ። ኃይለኞቹ የኃይለኝነት ዘመናቸው አልፏል። በተለይ አርሴማ ቅድስት ቤተክርስቲያንን አይቼ ስመለስ ልቤን የነካውን ነገር ነግራችኋለሁ። ጥቂት ቁልቁለት ናት፣ ይችን ደረጃ ነው የምታክለው። ቤተ መቅደሱን አቃጥለው ሲመለሱ 46 ናቸው የተጫኑበት ጭነት መኪና። ያቺ እንቅፋት ትልልቁን ጉድጓድ እየደረመሰ እዛ ደርሶ ሲመለስ ያቺ እንቅፋት ተገልብጣ 46ቱንም እዛው ደጃፏ ላይ ነው የሞቱት። እግዚአብሔር መበቀል ይችላል። እኛ እልል ያልነው ያጨበጨብነው ስለሞቱት ሳይሆን እግዚአብሔር መልስ ስላሳጣ ነው። እግዚአብሔር መልስ አለው፣ እናምናለን። ይሰራል እግዚአብሔር። ለምንት ይዜአር ኃያል በኃይሉ ወባዕል በብዝኀ ብዕሉ። ባለጸጋ ለምን በሀብቱ ብዛት ብር አለኝ፣ ሀብት አለኝ፣ ዘር አለኝ፣ ስልጣን አለኝ፣ ጉልበት አለኝ ብሎ ለምን ይመካል? ኧረ ሞት አለ። የምራቅ ትንታ ሞት ያመጣል። ስለዚህ ያፈኑት ሰዎች በሕይወት ያሉ አይምሰላችሁ። ሞተዋል። መጀመሪያውን ሞተዋል፣ ቀጥሎም ይሞታሉ። ይሄ ሁሉ ሲሆን ደግሞ ስልጣን ላይ ተቀምጠው ዝም ያሉትስ ሞተዋል። አሁን እነሱም ይሞታሉ። የተቀመጡበት ወንበር አልቆረቆራቸውም። በተወካዮች ምክር ቤት በሕዝብ ፊት ብዙ ጀግኖች የተዋደቁለትን ባንዲራ እይዘዋለሁ፣ አደራ ጠብቀዋለሁ ብለው ከተቀበሉ በኋላ በየጎዳናው ሲቃጠል እንዳላየ ሆነው ዝም ብለዋል። ይሄ ሁሉ ጊዜ ያልፋል፣ ታሪክ ግን ይመዘገባል። የሚናገርበት ጊዜ አለው እግዚአብሔር። እያንዳንዱን ነገር ዘመን ይናገረዋል። በዚህ ሁሉ ውስጥ ግን ምን ነው ሰዎቻችን ልብ አልገዛ አሉ። ሰው እንዴት ካለፈው አይማርም? የኢትዮጵያ ታሪክ ግፈኞች እየተቀጡበት የዋሆቹ ደግሞ እየጸደቁበት የመጣ ታሪክ ነው። እኛ ኢትዮጵያውያን እዚህ ብቻ ሳይሆን ሰማይ ላይ ወጥተን ያጠንን ሰዎች ነን። ተክለ ሃይማኖት ከ24ቱ ካህናተ ሰማይ ጋር ያጠኑት ከኢትዮጵያ ተወልደው ነው። ምድሪቱ ሰማያዊ መልአክ ምድራዊ ሰው ፈጥራለች። ስለዚህ በዚህ ሁሉ ውስጥ እግዚአብሔር የታሪክ ባለቤት ነው። እግዚአብሔር ይደግማል ታሪክን። የኦርቶዶክስን ታሪክ እንደገና ሲነጋ አዲስ ያደርጋል። የመሸብን መስሏቸው ነው። ሊነጋልን ስለሆነ ነው የመሸው። አንዳንዶቹ ስላልገባቸው ኦርቶዶክሱ መሽቶባቸዋል ብለው ሄደዋል። ሌሎቹ ደግሞ ቢሮዋን ሊበረብሩ፣ ሳጥኗን ሊሰባብሩ፣ በዘር ሊከፋፍሉ፣ የግል ሃይማኖት ሊያቋቁሙባት ጊዜ ሰጠን ብለው በጉልበት ቆመዋል። ከአማሌቅና ከአሕዛብ ጎን ቆመው ቄሶቹን አባሩ፣ መነኮሳቱን አባሩ ብለው መስመት ጀምረዋል። ሊነጋ ነው፣ ሞኝ ናቸው፣ ተኝተዋል። ሲነጋ እግዚአብሔር ፀሐዩን ያወጣል ለኢትዮጵያ። አንድ ቀን ይነጋል። ለምንት ይሴአር ኃያል በኃይሉ ወባዕል በብዝኀ ብዕሉ፣ ባለጸጋስ በሀብቱ ለምን ይመካል? ለምን በጊዜ ትመካላችሁ? ለምን በምላሳችሁ ትመካላችሁ? ቀን አነሳኝ ብላችሁ ቀን ያስጎነበሰውን ለምን ትረግጡታላችሁ? እኛን እኮ አሁን ሐዘን እየረገጠን ያለው ቀን የጣለውን ስላላነሳ ነው። እግዚአብሔር ሁለት ጥያቄ ያለው ለኛ። አዳም ሆይ ወዴት ነህ እንደሚለው ወለተ ማርያም ሆይ ወዴት ነሽ? ገብረ ማርያም ወልደ ማርያም ሆይ ወዴት ነህ ይላል። ስትጠፋ በጫት ተራ በሺሻ ተራ ስትወድቅ፣ መቅደሱን ስታወልቅ፣ የሰንበት ትምህርት ቤቱን ልብስ ስታወልቅ፣ ወይንም ልብሱን ለአድማና ለኃጢአት ስትጠቀምበት፣ ከዲቁናው ስትወጣ፣ ከክህነቱ ስትወጣ፣ ወይ መቅደሱን የሐሰት መናኸሪያ ስታደርገው አዳም ሆይ ወዴት ነህ ይልሃል። ስትጠፋ ወዴት ነህ ይልሃል። ፈላጊ እግዚአብሔር፣ ፈላጊሽ እግዚአብሔር ከነበርሽበት ሰገነት ስትወርጂ ወዴት ነሽ ይልሻል። እግዚአብሔር ከመውረድ ይሰውረን ሁላችንም። ስትጠፊ ወዴት ነሽ ይልሻል። የእግዚአብሔር አንደኛው ጥያቄ ነው። እግዚአብሔር ለልጆቹ ይራራል። እግዚአብሔር ለእኛ ይራራል፣ ለአንቺ ይራራል፣ ለአንተ ይራራል። የት ነህ ይልሃል። ስትጠፋ የሲጋራ ሱስ ሲያናውዝ የት ነህ ይላል። ሱሰኝነት ላይ የሺሻ በረንዳ ላይ ስትቀመጥ የት ነህ ይላል። አድመኝነት ቡድን ላይ ስትቀመጥ የት ነህ ይላል። ነፍሰ ገዳይ ለመሆን ስትሮጥ የት ነህ ይላል። ክፉ ክፉ እየጻፍክ ሰው ስታስፈጅ የት ነህ ይላል። ስትዋሽ የወንድምህን ገመና አደባባይ ላይ ስታጋልጥ የት ነህ ይላል። ይሄ መራቆት ነው። አሁን የጠቀስናቸው ሁሉ ወንድምን መስደብ መራቆት ነው። ከሃይማኖት ቤት መውጣት መራቆት ነው። አገልግሎት ማቆም መራቆት ነው። አሳ ከባህር ከወጣ በኋላ ምውት ነው። ክርስቲያንም ከስነ ምግባራዊ ሕይወት፣ ከክርስትናው ቅርጽ፣ ከክርስትና ፍሬም፣ ከክርስትና አጥር ሲወጣ ክርስቲያን ሞቷል። እግዚአብሔር ነፍሳችንን ይማረው። ሞቷል ሲወጣ የት ነህ አዳም ሆይ የት ነህ እያለህ ነው። እግዚአብሔር ይፈልጋል። በልጅነትህ ነጠላ ተቋጥሮልህ የቆረብክበት ሕይወትህ የት ነው አሁን ያለው? ለቤዛ ቀን የታተምንበት ክርስትናችን የት ነው? እግዚአብሔር ይጠይቀናል። ስትወድቅ፣ ስትሰበር፣ በዝሙት በረንዳ ላይ ስትቆሽሽ የት ነው ይላል። ሊመልስ እግዚአብሔር ልጆቹን ሊሰብር ሳይሆን ሊመልስ። ብዙ ኃጢአት ስትሰራ ነፍስ አጥፍተህ ስትደበቅ ፖሊስ አላገኘህም መረጃ ስለሌለበት ስለሌለው በአንተ ላይ።
እግዚአብሔር ግን የመረጃ እጥረት ሳይኖርበት የወንድምህን መግደል ሳይሆን ነፍሱን ተቀብሎ አንተ ወዴት ነህ ይልሃል። እዚህ ውስጥ ነፍሰ ገዳይ ያልሆነ የለም። በብዕራችን ስድብ ጽፈን ገለናል። ቤተ ክርስቲያናችንን ያቃጠሉ፣ ካህናቶቻችንን በቁም ያለበለቡ ያከሰሉ፣ ያንን ስናይ ነዶን እነዚህንስ መቆራረጥ ነበር ብለናል። ያን ነፍስ ገለናል። እኛም እንደነሱ ሆነናል። የክርስቲያኖች መንገድ ይህ አይደለም። እንዲህ የሆንን በእልህ ጠፍተናል። እግዚኦ ማለት ሲገባን እኛም ገዳዮች ሆነናል። ከአሕዛብ ጋር እልህ እየተጋባን አሕዛብ ሆነናል። አዳም ሆይ ወዴት ነህ ይልሃል። እግዚአብሔር ፈልጎ ያገኘን ሁላችንን። ሔዋን ነሽ ወዴት? አዳም የሚለው ቃል በነገራችን ላይ ሁለታችንንም ይወክላል። ምንትኑ ውእቱ ሰብእ ከመ ትዝክሮ ማለት ሰው ታስቦ ዘንድ ምንድን ነው ማለት ወንድና ሴት ነው። አዳም የሚለው ቃል ውስጥ ሔዋን አለች። የት ነሽ ይልሻል ስትጠፊ። እግዚአብሔር ያገኘን ሁላችንን። እውነት አለን እኛ ዛሬ እንኳን የመጣ ነው ምን አይነት ልብ ገዝተን ይሆን? ስንቱን የዲያብሎስ አጥር እንቅፋት ምክንያቶች አልፈነዋል። ሊያስቀርሽ ፈልጎ ነበር ይሄን ወንጌል እንዳትሰሚ። በብዙ ነገር ተብትቦ busy አድርጎሻል። ልትቀሪ ነበር እኮ፣ ግን እግዚአብሔር ያው አጥሩን አሻግሮ አምጥቶ ደጇ ላይ ጥሎሻል። አያውጣን መድኃኔዓለም ከዚህ፣ አያውጣን ከዚህ በኋላ። ወንድሜ ስታልፍ ሰው ሁሉ ሲገባ እስኪ ልሳለምና ልመለስ ብለህ ቆመሃል። አሁንም መውጣት ትፈልጋለህ። ሰው ስለበዛ ለመውጣት መንገዱ ዝግ ነው። ስለዚህ እስከዛ ልስማ ብለህ ቆመሃል። አይዞህ እስከ መጨረሻ ስማ፣ አትውጣ። በቃ መንገዱ እንኳን ተዘጋብህ። እግዚአብሔር የመውጫውን ዘግቶ የመግቢያውን ይክፈትልህ መድኃኔዓለም። የመውጫውን ይዝጋው። ከዚህ ቤት የምንወጣበትን መንገድ እግዚአብሔር ይዝጋው። ከኃጢአት ከጽድቅ የምንወጣበትን መንገድ እግዚአብሔር ይዝጋው። ከቅዳሴው አቋርጠን የምንወጣበትን መንገድ ይዝጋው መድኃኔዓለም። ገስግሰን የምንገባበትን መንገድ ይክፈትልን። የጽድቅን መንገድ ይክፈተው። የእርቅን መንገድ ይክፈተው። የሰላሙን መንገድ ይክፈተው መድኃኔዓለም ኢየሱስ ክርስቶስ። ሲከፍተው እንገባለን። የት ነው የእግዚአብሔር ፍለጋ? ሁለተኛው ወንድምህ የት ነው ነው። አዎ ቃየን ሆይ አቤል ወንድምህ ወዴት ነው? አዳም ሆይ የት ነህ አለው ሲጠፋ። ቀጥሎ ደግሞ አቤል ጠፋበት እግዚአብሔር። አቤልን ያጠፋው ቃየን ነው። ያጠፋውን ሰው ወዴት ነው? ወዴት ነው? ወዴት ነው? ወዴት ነው ወንድምህ አለው። እኔ ወንድሜ ጠባቂ ነኝ አለ። አሁን ይጠይቀናል እግዚአብሔር እኛን። በዚህ ጉዳይ ላይ እጃቸው ያለባቸውን እኮ እግዚአብሔር ይጠይቃቸዋል። አሁን ቃየሎች ናቸው ያስቸገሩን፣ ሴቶች እህቶቻችንን እያፈኑ፣ ወንድሞቻችንን እያረዱ፣ አንገታቸው ላይ ያለው ማዕተብ እየበጠሱ። ክርስትና አይበጠስም፣ ክሩ ነው የሚበጠሰው። ከክሩ ውስጥ እኮ ሌላ ክር አለ የማይበጠስ። አንገታችን ቢቆረጥ እንኳን ክሩ አይበጠስም፣ ውስጥ አለ የማይበጠስ ማዕተብ አለ። ሰዎች አንገታችንን ስለቀሉት እኛን የገደሉ ክርስትናችንን የገደሉ አይደለም። ቤተ ክርስቲያን የምትስፋፋው በሰማዕታት ደም ነው። እግዚአብሔር ደምን እየቆጠረ ቤተ ክርስቲያኑን ያበዛል። ክብርና ምስጋና ለስሙ ይሁን። ሞት እንደው አይቀርም፣ አይቀርም እኮ ሞት ወገኖቼ፣ ሞት እንደው አይቀርም። ለማይቀረው ሞት እጃችንን ከመስጠት ይሰውረን መድኃኔዓለም። ስለዚህ የማይቀረውን ሞት፣ አዎ የሚያልፈውን ሕይወት፣ ለጊዜ የሚያልፈውን ሕይወት ተደግፈን የማይቀረውን ሞት ፈርተን የኃጢአት ሞት ከመሞት እግዚአብሔር ይሰውረን። የት ናቸው ልጆቹ? የት ናቸው 50 ቀን ሙሉ የታፈኑት እህቶቻችን? ይጠይቃል እግዚአብሔር እነ ቃየልን። ወንድምሽ የት ነው? እህትሽ የት ናት? እህትህ የት ነች? የት ነው ያለው ወንድምሽ? ይሄ ነው የእግዚአብሔር ጥያቄው። በዚህ ሁሉ መንገድ ውስጥ ኃይለኞች ለጊዜው ይመካሉ፣ ግን ሞት አለ። ለምንት ይዜዐር ኃያል በኃይሉ ወባዕል በብዝኀ ኃይሉ። ኃይለኛ ለምን በኃይሉ ይመካል? ባለጸጋ ለምን በሀብቱ ይመካ ይኮራል? ምክንያቱም ጊዜ አነሳኝ ብሎ ለምን ሰው ይገድላል? ምንም የሌላቸው ሰዎች እንዴት ሰው ሰይፍ ይይዛል? ጥፊ ለሚበቃቸው ሰዎች እንዴት ሰው ቢላዋ ይዞ ወደ ጫካ ይመራል? ከእናት አይደለም እንደ የተወለዱት? የእናቶችስ እንባ ሕሊናውን የማይቆጠቁጠው ልቡን የማይሰብረው ምን አይነት ፍጥረት ነው ያለው? ይህን ኃጢአት እየሰራ ያለው ሰይጣን እንኳን ይራራል፣ ሰይጣን እንኳን ይፈራል። እንደ በላዔ ሰብእ ያለ ክፉ ሰው የለም። የእመብርሃን ስም ሲጠራለት ወዲያውኑ እኮ 72 78 ነፍስ የበላው ሰው በእመብርሃን ቢባል እኮ የውሃ ጠብታ ሰጥቷል። እንጢላሪዮስ የሚባል አንድ ክፉ ስስታም ባለጸጋ በዳቦ ፈንክቶ ጸድቋል እኮ። እግዚአብሔር መንገድ አለው እኮ የሰዎችን ልብ የሚያራራለት። ግን ለምንድን ነው ድንጋይ ልቦች የበዙት? ሞት እኮ አለ። ኢያድለወ ሞተ ክርስቶስ ለሥጋ ባዕሉ። ክርስቶስ ስለ ሞት ለገዛ ስጋው እንኳ አላደላም። የገዛ ስጋው አላት እናቱ ድንግል ማርያምን። እሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው የተወለደው። እግዚአብሔር ሌላ ስጋ ይዞ ከሰማይ አላመጣም። ነገር ግን ከእሷ ስጋ ነሳ። ስለዚህ የእናቱ ስጋ ነው እርሱ። ግን ምን ተባለ? ለገዛ ስጋው ተባለ።
የእሱ ስጋው ሆነች። ምክንያቱም የወለደችው ፈጣሪዋን ነው፣ የፈጠረው ነው። የእኛ ስጋ እንኳን የእርሱ ነው። ክብርና ምስጋና ለስሙ ይሁን። ደጉ አባት እግዚአብሔር። ስለዚህ ሞት እኮ አለ ኢያድለወ ሞተ ክርስቶስ ለሥጋ አባሉ ይልና ሞትሰ ለመዋቲ ይደሉ። ሞት በዚህ ምድር ላይ ላለ ሰው ሁሉ ይገባዋል። ልክ ነው። ያለ ሞት እግዚአብሔርን ማግኘት አይቻልም። በሞት መንገድ ነው እግዚአብሔርን የምናገኘው። ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ፣ እግዚአብሔር በሞት መንገድ ላይ ይቆማል። የሞት መንገዶች የእርሱ ናቸው። ከሞት ማምለጫውም ስሙ ነው። ሞትን የሚያሳልፈው መንገድ ይሄ ነው። ካላዘኑ ደስታ፣ ካልጾሙ ፋሲካ፣ ካልሞቱ ትንሣኤ የለም። እኛ ትንሣኤ አለን። አሁን እዚህ የተሰበሰብነው ሞትና ትንሣኤ አለ ብለን ነው። ከሞት በኋላ ሕይወት አለ፣ ከመቃብር አጠገብ ትንሣኤ ሙታን አለ ብለን ነው የምንሰበሰበው። ስለዚህ ሞት ለሚሞት ሰው ሁሉ ይገባዋል አዳም ዘር አለና ሞታ ለማርያም ያዕጽብ ለኩሉ፣ የማርያም ሞት ግን እጅግ ያስገርማል አለ። ለምንድን ነው ይህንን ያለው? ታሪኩ ብዙ ነው። በዓለም ላይ ካሉ ሰዎች ሁሉ ውስጥ ግን የድንግል ማርያም ሞት ለዘላለም እያስገረመ ይኖራል ትውልዱ። ድንግል ማርያም ሞትን መቅመሷ ዓለምን ያስደንቃል። የሰማይ መላእክት ሁሉ ተገርመዋል። ሊቁ ለዚህ ነው የድንግል ሞት ይገርማል፣ እንዴት እርሷ ልትሞት ቻለች ይላል። ጥር 21 ቀን በ49 ዓመተ ምህረት ዕለተ ሰንበት የኢየሩሳሌም ከተማ ምድሪቱን ሞልቶት ነበር። ሞትኪሰ ይመስል ከብካበ ይላል። ሞትሽማ ሰርክን ይመስላል ይላል። ያልመጣ የለም። ሰማያውያን ክቡራን ሁሉ ምድሪቱን ሞልተው ነበር። ምክንያቱም ለነሱ ክብራቸው የሆነች የሰማዕታት እናታቸው፣ የሐዋርያት የስብከታቸው ሞገስ፣ የአበው የቀደምት አበው ተስፋቸው፣ ከሞት ወደ ሕይወት መሻገሪያቸው ድንግል ማርያም ሞትን ቀምሳለች። ስሟ ለዘላለም የተመሰገነ ይሁን እናታችን። ስለዚህ የኢየሩሳሌም ምድር መቀበል እስከሚሳነው ድረስ በቅዱሳን ተጥለቀለቀ። ሕያዋን በሙሉ እስኪያዩአቸው ድረስ ሙታን ከሌላ ዓለም መጥተው የድንግል ማርያምን ክብር መግለጥ ጀመሩ። ታዲያ ለቅሶ ነበረ አልነበረም? ዝማሬ ነበረ። እጹብ እጹብ ነው። እግዚአብሔር እንዴት ፍትሐዊ ዳኛ ነው! እንዴት የራሱን ሥጋ ሳያደላ ለሞት ዳረገው? ስለዚህ አሉ፣ ለምን ኃይለኛ በኃይሉ ይመካል? ባለጸጋ ለምን በሀብቱ ይመካል? ሁሉ ይሞታል፣ ሞት አይቀርም። ብር ስላለው ከሞት አይተርፍም። ስልጣን ስላለው ከሞት አይቀርም። ስለዚህ ጊዜ ስላነሳውም ከሞት አይቀርም። ሁል ጊዜ ጀግና አይኮንም። ሰው በምድር ላይ ያልፋል።